ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም በየጊዜው የምለቃቸው ቪዲዮዎች በቶሎ ወደ እናንተ እንዲደርሱ የደውል ምልክቱን በመጫን all የሚለውን መንካታችን መርሳት የለብንም። እንግዲህ ዛሬ የማሳያችሁ የፊት ማስክ ነው ማለት ነው። ምንም ነገር ኬሚካል የሌለበት በጣም አሪፍ ነው እና በድንችና በካሮት ብቻ የሚሰራ፣ ምንም ነገር የሚቀላቀልበት ነገር የለም። የተፈጥሮ ብቻ ነው ማለት ነው። ይሄ vegetable ብቻ ነው፣ ምንም ነገር የለም ሌላ ነገር። እና የሚያስፈልገን አሁን እዚህ ጋር አንድ ድንችና አንድ ካሮት። እንግዲህ እኔ ዛሬ በትንሹ ለዛሬ ብቻ ነው ልጠቀመው ስለሆነ በዛውም ለእናንተ ለማሳየት ነው ማለት ነው። አንድ ካሮትና አንድ ድንች ያስፈልገናል። ከዛ ካሮቱን እንደዚህ መጀመሪያ ድንቹን እንልጣለን። ያው ማለት እናንተ የፈለጋችሁት መላጥ ትችላላችሁ፣ ግን እንደዚህ እንልጣለን ማለት ነው ሁለቱንም። ያው እንግዲህ እኔ ትንሽ ትንሽ ነው ያደረኩት ማለት ነው። ማለት ብዙም ትልልቅ አይደለም እንትኑ ካሮቱም ድንቹም። ከዛ ድንቻችን እንደዚህ ልጠን ካሮታችን ደግሞ እንፈቀፍቃለን ማለት ነው። ከዛ እዚህ ጋር አሁን ልጬ ጨርሼ አጥቤ ምናምን ያው ከዛ እንፈቀፍቃለን ማለት ነው። ልጠን ከጨረስን በኋላ አጥበን እንፈቀፍቃለን። ለየብቻ ማድረግ ትችላላችሁ፣ ግን ያው ስለ አንድ ላይ ስለሚጨመቅ ውሃ አንድ ላይ ነው ያደረኩት፣ ለዛ ነው እንጂ ለየብቻ መፈቅፈቅ ትችላላችሁ። አንደኛው ፈቅፍቃችሁ ከዛ ወደ ሌላ አድርጋችሁ ደግሞ አንደኛው መፈቅፈቅ ትችላላችሁ። ግን ያው ዞሮ ዞሮ አንድ ላይ ስለሆነ የሚጨመቀው ውሃ አንድ ላይ ስለሆነ የሚሆን ለዛ ብዬ ነው አንድ ላይ የፈቀፈቅኩት ማለት ነው።
እንደምትመለከት እንግዲህ ፈቅፍቄ ጨርሻለሁ። ከዛ ፈቅፍቄ ከጨረስን በኋላ እንደምናደርገው እንግዲህ እኔ በማጥለያ ያልኩት እናንተ በጨርቅ ማጥለል ትችላላችሁ ማለት ነው። ውሃውን እንዲወጣልን ውሃው ስለሆነ ዋና የሚፈለገው። ከዛ እጃችን ታጥበን በንጹህ፣ ምክንያቱም ለፊታችን ስለሆነ ፊታችን ከሌላ ቆዳችን ብዙም እንትን sensitive ነውና እንጨምቃለን ማለት ነው። ማለት በማንኪያ ማድረግም ይቻላል፣ ግን በደንብ ስለማይጨምቅ ለዛ ነው ማለት ነው በእጅ ያደረኩት። ከዛ ይሄው ጨምቄ ጨርሼ እንግዲህ ውሃዎች ናት ብዙም አይደለችም። ጨምቄ ከጨረስኩ በኋላ እንደዚህ መጥበሻ ላይ ትንሽ እናንተከትከዋለን ማለት ነው። ራሱ ልክ እንደ ጄል ይሆናል። ልክ እሳት ሲነካው ልክ እንደ ጄል ነገር ይሆናል ማለት ነው። ይወፍራል። ግን እዚህ ጋር መጥበሻችሁ በርበሬ ምናምን እንዳይኖረው እንትን በሉት ማለት በደንብ ንጹህ መሆን አለበት። ያው ለፊታችን ስለሆነ ጥሩ አይደለም፣ ለዛ ነው። ከዛ 2 ደቂቃ ምናምን ካንተከተክን በኋላ ያው እንግዲህ እንደምታዩት እንትን ብያለሁ ማለት ነው። ቀዝቅዞ ማለት ተንተክትኮ ጨርሶ ወደ እቃችን እንገለብጣለን ማለት ነው። እዚህ ጋር እንግዲህ ተንተክትኮ ጨርሶ ቀዝቅዞ ምናምን ማለት ነው። ቀዝቅዟል። አሁን እዚህ ጋር ትኩስ መሆን የለበትም፣ በደንብ መቀዝቀዝ ስላለበት ቀዝቅዟል ማለት ነው። ከዛ እኔ ምንድን ያደረኩበት አንድ ማንኪያ ማር አድርጌበታለሁ። አንድ ማንኪያ የምትሆን ማር ጨምሬበታለሁ ማለት ነው። እናንተም ካላችሁ ጨምሩበት፣ ግን ባትጨምሩበትም የዚህ ያህል ችግር የለውም።
እንደዚህ እያደረግን እንቀባለን ማለት ነው። ያው እንዳይንጠባጠብ ትንሽ ይንጠባጠባል። እንግዲህ እንደዚህ በደንብ መቀባት አለብን ማለት ነው። ዙሪያውን በደንብ ወፈር ማለት አለበት፣ ምክንያቱም እንዲነሳልን ማለት ነው። በስሱ ከቀባ ነው እየተበጣጠሰ አይነሳም ማለት ነው፣ አይላጥም፣ ለመላጥ ያስቸግራል ማለት ነው። ከዛ ልክ እንደዚህ በደንብ በደንብ እንትን ካልን በኋላ በደንብ መቀባት አለብን። እንዳልኳችሁ ወፈር ብሎ ከዛ ይሄ ደርቆ ማለት ነው። አንድ 30 ደቂቃ ምናምን እንደዚህ ከደረቀ በኋላ ልክ እንደዚህ ይነሳል ማለት ነው። እዚህ ጋር ደርቋል። እዚህ ጋር ያው እንደምትመለከቱት የኔ ትንሽ ቀጠን ስላለ እንትን ብሏል፣ ሳስቷል ማለት ነው። ግን ወፈር ካለ በደንብ ይነሳል ማለት ነው። እዚህ ጋር ብጭቅጭቅ አይልም።